ተመልካቾቻችን፣ ዜና መጽሔታችን ነው እየተከታተላችሁ ያላችሁት። አሁን ደግሞ ወደ ቢዝነስ ዘገባዎች እናልፋለን። ዘገባዎችን የሚያቀርብልን ሀብታሙ ማሀባው ነው። ሀብታሙ፣ እንዴት ዋልክ?
ሰላም ነኝ ይመስገን። እንደምን ዋልሽ ራህመት?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። ወደ ዘገባዎቹ አልፋለሁ። የገቢ ግብርን ለማሳደግ ተቋማት ለደንበኞች ደረሰኝ የመስጠትና በተጠቃሚዎች ዘንድም ደረሰኝ የመቀበል ልምድ አናሳ መሆኑን በባህር ዳር ከተማ አሚኮ ያነጋገራቸው አገልግሎት ሰጪ ተቋማትና ተጠቃሚዎች ተናግረዋል። ዜጎች ደረሰኝ መስጠትንና መቀበልን ልምድ ማድረግ ለሀገራዊ እድገት የሚከፈል የሁሉም ሰው ግዴታ መሆኑን መገንዘብ ይገባቸዋል። በመንግስት በኩልም ግንዛቤ መፍጠርና ደረሰኝ በማይቆርጡ አካላት ላይ የተጠናከረ እርምጃ መውሰድ ይገባልም ተብሏል። ካሳው መንጌ።
የደረሰኝ መቀበልና አሰጣጥ ላይ በተመለከተ የግብር መሰወር፣ ሌሎችም ችግሮች በግብር ስርዓቱ ላይ አሉታዊ ተጽዕኖ ያሳድራሉ። ግብር መክፈልን ስናስብ እንግዲህ ደረሰኝ መቀበልና ደረሰኝ መስጠትንም የሚያካትቱ ጉዳዮች ናቸው። ስለ ደረሰኝ ስናወራ በተለይ አገልግሎት ሰጪ ተቋማት ደረሰኝ በአግባቡ ለተጠቃሚዎቹ ይሰጣሉ። ተጠቃሚዎቹ ለተጠቀሙበት ወይም ደግሞ ለተገለገሉበት አገልግሎት ደረሰኝ የመቀበል ልምዳቸው ምን ያህል ነው? ደረሰኝ ካልተቀበሉስ ደረሰኝ እንዲሰጣቸው የመጠየቅ ልምዳቸው ምን ያህል ነው የሚለውን በባህር ዳር በተለያዩ ቦታዎች ቅኝት የምናደርግ ነው የሚሆነው። ግብር ለአንድ ሀገር ሁለንተናዊ እድገት የማይተካ ሚና አለው። ይሁን እንጂ በሀገራችን የግብር ስርዓቱ በተለያዩ ችግሮችና ህገወጥ አሰራሮች በሚፈለገው ደረጃ ግብር እየተሰበሰበ አይደለም። ከነዚህ የግብር ስርዓት ችግሮች ውስጥ የደረሰኝ አሰጣጥና የህብረተሰቡ ደረሰኝ የመቀበል ልምዱ ዝቅተኛ መሆኑ አንዱ ችግር ነው። ግብርን በአግባቡ መክፈል ሀገራዊ ግዴታ መሆኑና ለሀገር የሚደረግ በስራ ውጤት የሚከፈል ክፍያ መሆኑን ብዙዎች በማወቅም ይሁን ባለማወቅ ደረሰኝ የመስጠትና የመቀበል ልምዳቸው አናሳ ነው። ይህን ደረሰኝ የመስጠትና የመቀበል ልምድ ለማሳደግ መንግስት የተለያዩ ግንዛቤዎችን መፍጠርና አገልግሎት ሰጪ ተቋማትን በሚገባ ክትትል ማድረግ እንደሚገባ ያነጋገርናቸው ተጠቃሚዎች ተናግረዋል።
ከኔ ጀምሮ ዋጋ ከመክፈል ውጪ receipt ኡን ቀዶ የመጣል ነገር አላየውም።
አንዳንድ ቦታ ላይ ሰው አይጠይቅም፣ አብዛኛው ሰው። አንዳንድ ሰው ደግሞ አልፎ አልፎ ጠይቆ even ቀዶ ይሄዳል። አየህ፣ መጠየቅ ብቻ አይደለም። ይችን ደረሰኝ ይሰጡታል፣ ያያል፣ ይቀዳል። ቀደደ ማለት ሁለተኛ ለሌላ ሰው አይሰጠውም ማለት ነው። ይሄ በጣም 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 awareness ኡ በጣም የገባው ሰው ነው ማለት ነው። የሀገር ምንነት የተረዳ ሰው ነው ማለት ነው። አንዳንዱ ደግሞ እንደዚሁ ሳይቀድ ይሄዳል። ደረሰኝ ልምዳችን ከቦታ ቦታ፣ ከድርጅት ተቋም፣ ከአንዱ ተቋም ወደ ሌላ ተቋም የሚለያይ ሁኔታ አለ። ብዙ ጊዜ አይተህ ከሆነ ካፌዎች አካባቢ፣ እንደዚሁ አንዳንድ ታዋቂ መስመር ዳር ላይ ያሉ የንግድ ተቋማት ጥሩ የሆነ ክትትል አለ። ሳንጠይቃቸው ራሳቸው ደረሰኝ የሚሰጡበት condition አለ። ወደ ውስጥ ገባ ስትል፣ እንደዚህ ቁጥጥር ወደ ሌለባቸው አካባቢዎች ወይም ሱቆች፣ መገበያያ ስፍራዎች ስትሄድ ደግሞ ምንም ቁጥጥር እንደሌለ ታይና ሰዎችም ደረሰኝ የማይሰጡበት ሁኔታ አለ። Serious ሆነህ ግን አንተ ደረሰኝ ይገባኛል ብለህ በምትጠይቅበት ጊዜ ተደናግጠው የሚሰጡበትም ሁኔታ አለ። ይሄ የሚያሳየው እንግዲህ የክትትል ችግር ነው ማለት ነው። ግብር መክፈል ዛሬ የከፈልከው ግብር ነገ ለአንተ ተመልሶ እንደሚመጣ ሁሉም ሰው understand ማድረግ አለበት።
ደረሰኝ በተገቢው መንገድ እንደሚሰጡ የነገሩን አገልግሎት ሰጪ ተቋማትም በተገቢው መንገድ ደረሰኝ በመስጠት ለሀገራዊ እድገት የበኩላቸውን መወጣት እንደሚገባቸው አንስተው መንግስትም ደረሰኝ በማይቆርጡ አካላት ላይ የተጠናከረ እርምጃ መውሰድ እንዳለበትም ገልጸዋል።
ለምሳሌ አንድ አስተናጋጅ አንድ ማኪያቶ ብታዘዝ ከማኪያቶ ጋር ነው bill ኡን ይዘው የምትሄድ። አንድ ሰው ስምንት አይነት ነገር ቢጠቀም ራሱ በየተራ ቢያዛት እንኳን ስምንት bill ነው እዛ የምትሄደው። ያ የሚሆነው ደግሞ የምታዩት ነገር system ኡ ለዛ ነገር ይጋብዛል። ደረሰኝ መቁረጥ እያንዳንዱ የሚሰራው መሰረተ ልማት ከዚህ እንደሚሰበሰብ እኛ ሁላችንም ግንዛቤው አለን። አንዳንድ customer አሁን እኛ እዛ ጋር መኪና ቆሞ ማለት ውሃ ሊገዛ ይመጣል እዚህ ጋር የሚገጥመን እና ብሩን በእጁ ይዞ ማለት ነው ውሃ ስጡኝ ብሎ ከዚህ ጋር ብድግ ያደርጋል። እኛ ያለ ደረሰኝ አንሰጥም። እስቲ ሊበሳጫል አንዳንድ እያወቁ ራሱ customer ኦች። አሁን የ customer ኡም ችግር አንዳንዴ ግንዛቤ እንትና ለማለት አለ። ምክንያቱም በደረሰኝ መሰራት እያለበት እያወቁ ችግር የለው እነሱ ስለቸኮሉ ብቻ ይህን የእኛን አሰራር ወደ ጎን በመተው ሕግ እንድንጥስ እኛ ቦታውን እያመቻቹልን ነው ማለት ነው።
ሕጋዊ የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ በግብይት ሂደቱ ደረሰኝ የመስጠት ግዴታ እንዳለበት የታክስ አስተዳደር አዋጅ ቁጥር 983/2008 እና የገቢ ግብር አዋጅ 979/2008 ይደነግጋል። ለመሆኑ ሕጋዊ ደረሰኝ ያለመስጠት ያለው ተጠያቂነት ምን ይመስላል? በዚህ ዙሪያ ማማነሽ ገነ የሕግ ባለሙያ አነጋግራ ተከታዩን ዘገባ አጠናቅራለች።
ደረሰኝ አንድ ድርጅት ወይም ድርጅቱን የሚመራው ግለሰብ በግብይት ሂደቱ ለገዢዎች ወይም ለስጦታ ተቀባዮች ክፍያ የከፈሉ ለመሆኑ የሚሰጠው ሕጋዊ ማረጋገጫ መሆኑን የታክስ አስተዳደር አዋጅ ቁጥር 983/2008 እና የገቢ ግብር አዋጅ 979/2008 ይደነግጋል። ደረሰኝ የመስጠት ግዴታ ያለባቸው በተለይም ደረጃ ሀ ና ለ ግብር ከፋዮች በግብይት ሂደቱ ደረሰኝ ካልሰጡ የወንጀል ተጠያቂነት ያስከትላል ይላሉ ጠበቃና የሕግ አማካሪው ገበያው ይታየው።
ደረሰኝ የመስጠት ግዴታ ያለበት ታክስ ከፋይ ያለ ደረሰኝ ግብይት ያከናወነ እንደሆነ ከብር 50 ሺህ እስከ ከብር 25 ሺህ እስከ ብር 50 ሺህ የገንዘብ መቀጮና ከ3 እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። የገንዘቡን ሁለቱን ጨምሮ።
ታዲያ ደረሰኝ መስጠት ማስረጃውን ለሚሰጡ ተቋማት ብቻ ሳይሆን ገዢዎችንም ከወንጀል ተጠያቂነት ነጻ የሚያደርግ ነው ይላሉ የሕግ ባለሙያው።
ገዢዎች ወይም ደረሰኝ ተቀባይ ግለሰቦች ለምሳሌ ንብረትን በሚገዙበት ጊዜ ወይም በሚረከቡበት ጊዜ ወይም አገልግሎት በሚሰጡበት በሚያገኙበት ጊዜ ይህን አገልግሎት በእርግጥም ለነሱ የተሰጠ ለመሆኑ ማረጋገጫቸው ነው። አንድ ባለቤት የሌለው ንብረት የያዘ ሰው በመሸሸግ ወንጀልም ሊከሰስ ይችላል በወንጀል። ነገር ግን ከሆነ ድርጅት የገዛው ስለመሆኑ ደረሰኝ ከያዘ ይህ ንብረት ለመሸሸግ ወይም ለመስረቅ ምንም አይነት ሀሳብ የሌለው መሆኑንና በወንጀል ሕግ ቁጥር 200 በወንጀል ሕግ ቁጥር 23 መሰረት የወንጀል ሀሳብ እንደሌለውና ከወንጀሉም ነጻ የሚሆንበት ሂደት ይፈጠራል ማለት ነው። ስለዚህ ለገዥም ለሻጭም ትክክለኛ ማረጋገጫ ነው ማለት ነው።
በአማራ ክልል ሕጋዊ የሂሳብ መዝገብ እንዲይዙና ደረሰኝ እንዲቆርጡ የሚገደዱ ከ34 ሺህ በላይ ግብር ከፋዮች ቢኖሩም ሕጋዊ ደረሰኝ የሚሰጡት ግን ከግማሽ በታች ናቸው። በመሆኑም ደረሰኝ በማይሰጡ ግብር ከፋዮች ላይ ሕጋዊ እርምት እየተወሰደ መሆኑን የአማራ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ክብረት መሐመድ ይናገራሉ።
ግንዛቤ ለመፍጠር የሚሰራው ስራ እንዳለ ሆኖ የምንወስዳቸው አስተዳደራዊ እርምጃዎች አሉ እና አሁን በቅርቡ እስከ ቅርብ ድረስ ያለን መረጃ የሚያሳየው almost ወደ 908 የሚሆኑ ግብር ከፋዮች ላይ ደረሰኝ ባለመቁረጣቸው የ50 ሺህ ብር አስተዳደራዊ ቅጣት እንዲቀጡ አድርገናል። 50 ሺህ ብር ሲሸጥ ደረሰኝ አልሰጠህም በማለት 50 ሺህ ብር ይቀጣል ማለት ነው። ይሄ አንዱ አስተዳደር እርምጃ ነው። በሌላ በኩል ደግሞ ኦፕሬሽኖች እናካሄዳለን። በተደጋጋሚ ከግብር ከፋዩ ባህሪ ላይ ተመስርተን የምንወስዳቸው ኦፕሬሽኖች አሉ። ቀጥታ ግዥ ሲፈጸም እጅ ከፍንጅ ይዘህ ለሕግ የማቅረብ ማለት ነው።
ደረሰኝ በመስጠትና በመቀበል ሂደት ውጤታማ ስራ ለመስራት የህብረተሰቡንና የሌሎችንም አካላት የቅንጅት ስራ ይጠይቃልም ብለዋል ምክትል ቢሮ ኃላፊው።
ህዝቡ መንግስት የተጣለበትን ኃላፊነት እንዲወጣ የሚገዛው እቃ ላይ ታክስ ለግለሰቦች ማድለቢያ፣ ለግለሰቦች ጥቅም እየዋለ ስለሆነ ህብረተሰቡ እቺ የምተዋት ገንዘብ ደረሰኝ ቢቆርጥባት በአካባቢ ላይ የምጠይቀው መብራት አለ፣ የምጠይቀው መንገድ አለ፣ ስለዚህ ለዛ አገልግሎት ይሆንልኛል የሚል አስተሳሰብ ህብረተሰቡ ካልያዘ ህገወጦች መዋጋት በተቋም ብቻ ሊሆን ስለማይችል
በግብር ከፋዮች በኩል ደረሰኝ እንዳይሰጡ እንቅፋት እየሆኑ ያሉ ጉዳዮችን ለመፍታት ከፌዴራል መንግስት ጋር የጋራ ስራዎች እየተሰሩ ስለመሆኑም ተገልጿል።
ዘመናዊ የደረሰኝ መቁረጫ ማሽኖች ብልሽት ሲገጥም በፍጥነት ጠግኖ ወደ ስራ ማስገባት ባለመቻሉ በስራቸው ላይ ተጽዕኖ እንደፈጠረባቸውም cash register ተጠቃሚዎች ተናገሩ። የባህር ዳር ከተማ ገቢዎች መምሪያ በበኩሉ ችግሩን ለመፍታት የተለያዩ የቴክኒክ ድጋፎችን እያደረገ መሆኑን የገለጸ ቢሆንም የማሽን መለዋወጫዎች ወደ ሀገር ውስጥ ማስገባት ባለመቻሉ ችግሩ እየተባባሰ ነው ተብሏል። አለምነህ ሀዛ ነው።
በባህር ዳር ከተማ 2844 cash register machine የሚጠቀሙ የንግድ ተቋማት መኖራቸውን ከባህር ዳር ከተማ አስተዳደር ገቢዎች መምሪያ ያገኘነው መረጃ ያመለክታል። ዘመናዊ የደረሰኝ መቁረጫ ማሽን ወይም cash register ወደ አገልግሎት ለማስገባት ጊዜ የወሰደ የግንዛቤ ፈጠራ ተሰርቶ በባለሀብቱም ሆነ በአገልግሎት ተቀባዩ ሕብረተሰብ ተወዳጅነትን አግኝቶ አገልግሎት እየሰጠ ይገኛል። ይሁን እንጂ አገልግሎቱ በማሽኖች ብልሽት ምክንያት ሲቋረጥ በፍጥነት በጥገና ወደ ስራ እንዲመለሱ አለማድረግ ችግር እየታየ ይገኛል። ይህን ችግር በባህር ዳር ከተማ ተዟዙረን ያነጋገርናቸው የንግድ ተቋማት ባለቤቶች እንዲህ ያረጋግጣሉ።
ያው ማሽኑ የተበላሸ 7 ወር 8 ወር ይሆነዋል። አመልክተናልኝ እየሄድንም ጠይቀናል። ስንጠይቅ ያው እቃው ከውጭ ነው የሚገባልን፣ እቃው ስላልመጣ ነው እያሉ ነው ምላሽ የሚሰጡና ያው የወረቀቱና የማሽኑ ልዩነት አለው። ፍጥነት አለው የማሽኑ፣ የወረቀቱ ደግሞ የማዘግየት ባህሪ አለው።
የተበላሸውን ማሽን እኛ ነጋዴዎች ነን፣ ሻጮች ነን። ለዛ ለተበላሸው ብልሽት ቶሎ እንትን አይሉንም፣ advise አንደረግም። እና በዛ ሰዓት ደግሞ ለዛ ችግሩን እነሱ treat ማድረግ ሲችሉ እኛ ላይ ነው ጫናው የሚበዛው። ያ ማሽን ደግሞ spare የለውም። በዚህ ዘመን ላይ spare የለም፣ አይመለከተንም ሁላ የሚባልበት ሰዓት አለ።
እቃው አልመጣም ከውጭ ነው የሚመጣ ነው የሚሉ፣ ሌላም ግዙ ብለው ነበረ። ሌላ ደግሞ መግዛት ያው አሁን የወቅቱ ጉዳይ እያየሁ ነው። ሌላ መግዛት አልቻልንም እና በወረቀቱ እስከዛ እንጠቀም ብለን በወረቀቱ እየተጠቀምን ነው ያለ።
በማሽን የምሰራውና በደረሰኝ የምሰራው በጣም ልዩነት አለው። ልዩነቱ ምንድነው? አንድ customer እኛ አሁን ቶሎ ቶሎ ሽያጭ ታከናውናለህ። ቶሎ ቶሎ ሽያጭ ስለምታከናውን ደረሰኙ ቶሎ ለመስራት ይከብዳል። የሚቻከል customer አለ በዛ ላይ። ያ customer ደግሞ እንደ አጋጣሚ ደረሰኝ ሳይዝ እየሰራ ሳይዝ ከሄደ በዛ አጋጣሚ እንደ አጋጣሚ ክትትል ባለሙያ ከመጣ የምትቀጣበት means አለ። የሚረዳ አካል ብዙም የለም።
በባህር ዳር ከተማ አስተዳደር ገቢዎች መምሪያ የታክስ መረጃ አስተዳደር ቡድን መሪ አቶ ይሁን ታደሰ ችግሩ የተፈጠረው cash register ማሽን አቅራቢ ተቋማት በ currency ምክንያት ማሽኑንም ሆነ መለዋወጫቸውን ለማስገባት አለመቻላቸው መሆኑን ነግረውናል።
ሶስት አቅራቢዎች አሉ፣ አምባሰል፣ አይፖስ እና ኦሜዳድ። ከአምባሰል ውጭ ያሉት ኦሜዳድ እና አይፖስ ምንም አይነት የ cash register ማሽን አቅርቦት አዲስም ይሁን መለዋወጫም ይሁን አሁን ከመስከረም ወደዚህ እጥረት አለ። በዛ ምክንያት cash register ማሽን የሚጠቀሙ ግብር ከፋዮቻችን ወደ ነበረው ወደ manual እየተመለሱብን ነው።
በከተማ አስተዳደሩ 150 ግብር ከፋዮች የማሽን ብልሽት የገጠማቸው መሆኑን የገለጹት አቶ ይሁን ችግሩን ለመፍታት የተለያዩ የመፍትሄ እርምጃዎች መወሰዳቸውንም ነግረውናል።
ከዛ ውስጥ ወደ 45ቱ ግብር ከፋይ በተለያየ ምክንያት ባደራ የሚያስቀምጡ አሉ። ማሽን ድርጅታቸውን እየዘጉ ባደራ ያስቀምጣሉ። እሱንም ማሽን በተለይ አምባሰል ላይ የመለዋወጫ እጥረት ስለሌለ ወደ ሶስተኛ ወገን ስም ለውጥ እያደረግን ወደ 45ቱ እየተጠቀሙ ነው። ከነዛ ግብር ከፋዮች ተጠቅሞ ከዛ ውጭ ያሉት ወደ 95ቱ ግብር ከፋይ ግን አሁንም በመለዋወጫ ችግር ምክንያት ስራቸውን እየሰሩ አይደለም ማለት ነው።
እስከ ፌዴራል ገቢዎች ሚኒስቴር ድረስ ችግሩ እንዲፈታ መጠየቁን የገለጹት ባለሙያው ችግሩ ግን እስካሁን መፍትሄ አላገኘም። ምንም እንኳን ችግሩ ሀገር አቀፍ ቢሆንም በአማራ ክልል ሶስት አቅራቢዎች ብቻ መኖራቸው ችግሩን አሳሳቢ አድርጎታል። በከተማው ገቢዎች መምሪያ መጠገን የሚችለውን የቴክኒክ ብልሽት ለመጠገን ጥረት ከማድረግ በላይ የማሽን ብልሽትን ምክንያት በማድረግ ደረሰኝ ሳይቆረጥ እንዳይቀር ክትትል እንደሚደረግም አቶ ይሁን ነግረውናል።
ከኛ ያሉት ግን የማስመጣት ብቻ ስለሆነ ሚናቸው currency እስካላገኙ ድረስ ምንም አይነት መለዋወጫ አያመጡም። ችግሩን እኛ መቅረፍ አንችልም ማለት ነው። በእኛ አቅም እየቀረፍን ያለ ነው። ቅድም እንደተባለው ጥቃቅን ጥገና የሚያስፈልጋቸውን ቴክኒሽያኖች ጋር እየተነጋገርን በአቅማቸው እየጠገኑ የሚወጡትን የእኛም አንድ ባለሙያ በየቀኑ እነሱ ጋር contact የሚያደርግ ስላለ የገቡ ማሽኖችን እየተከታተለ እንዲወጣ ያደርጋል። ያው የእኛ ክትትል ባለሙያዎች በየቀኑ በየድርጅቱ ይዞራሉ። Cash register ማሽናቸው መጠቀም ያልቻሉ ግብር ከፋዮችን የ manual ደረሰኝ አሳትመው ለየትኛውም ግብይታቸው cash register ምክንያት ሳያደርጉ ግብይታቸውን በ manual እንዲቆርጡ ክትትል እናደርጋለን።
የተከበራችሁ ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ መረጃ ሊሰጡን የአማራ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ እዚህ ስቱዲዮ ይገኛሉ። አቶ ፍቅረ ማርያም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በአጀንዳነት ከያዝነው የደረሰኝ የመስጠትና የመቀበል ሂደት ጋር በተያያዘ ጥያቄዎች እናነሳለን። ደረሰኝ መስጠት ከቦታ ቦታ ይለያያል። ይህም እንግዲህ በጉልህ የሚስተዋል ወይ ደግሞ የሚታይ ነገር ነው። ለምንድን ነው ከቦታ ቦታ የተለየ ልዩነት ያለው? ወደ አንድነት ለማምጣትስ ምን አይነት የቁጥጥር ስራዎችን እየሰራችሁ ነው የምትገኙት? ለአብነት ለምሳሌ ባለኮከብ ሆቴሎችን ስታይ ቅድም በዜናችን እንዳየነው በእያንዳንዱ አይነት ደረሰኝ አብሮ ተያይዞ የሚመጣ አለ። ወደ ሸቀጣ ሸቀጦች በምንገባበት ጊዜ ግን ያለ ደረሰኝ ነው፣ በደረሰኝ ደረሰኝም ጠይቀህ የምትወስድበት ሁኔታ አለና ወጥ ለማድረግ የቁጥጥር ስርዓታችሁ ምን ይመስላል?
እሺ፣ አመሰግናለሁ። በደረሰኝ ክትትል ባለሙያ ማነው በደረሰኝ ክትትል ላይ ከ560 ባለሙያዎች በላይ በየከተሞቹ አሉን። ከተሞችና በወረዳ ከተማ አስተዳደር ደረጃ ከዚህም ውስጥ 213 የሚሆኑ የሽያጭ መመዝገቢያ ኢንስፔክተር ባለሙያዎች አሉን። ይህንም ስናነሳ እነዚህ ባለሙያዎች የቀን ከቀን የስራ ተልኳቸው የሚሆነው ግብር ከፋዮቻችን እየሄዱ የማንኳኳት፣ የማብቃት፣ የማስተማር፣ የማንቃት ተግባር ይሰራሉ ተብሎ ይታሰባል። እነዚህ ባለሙያዎች ከቦታ ቦታ የሚኖሩት እንደዚህ አይነት ሁኔታዎች በሁለት ይከፈላሉ። የመጀመሪያው ያው የግለኝነት ብለን የምንጠራው ብዙ ግብር ከፋይ የግለኝነት አስተሳሰብ አለው። ከሀገር በፊት ራስን ማስቀደም፣ ከወገን በፊት ራስን የማስቀደም አይነት ሁኔታዎች አሉት። እንደዚሁም ደግሞ አንዳንድ ዘርፎች ላይ ደግሞ ስንመለከት በተለይም ከአዲስ አበባና ፌዴራል አካባቢ ከሚገኙ ግብር ከፋዮች ደረሰኝ ባለማግኘት የሚቸገሩ አሉ። ደረሰኝ መስጠት ይፈልጋል። ነገር ግን እዛ አካባቢ ላይ ሲያመጣ በሁለት መንገድ ነው የሚያመጣው። የመጀመሪያው እቃውን ማሳነስ፣ ዋጋውን ማሳነስ የመስጠት ሁኔታ አለ። እንደዚሁም ደግሞ እቃውን ሲጠይቁ ያው ብዙዎቹን ተደራሽ አርጋችኋቸዋል ብለን ስለምናስብ ግብር ከፋዮች እነዚህን ችግሮች ስለሚያነሱት ይህንን ሚዲያ ለሚከታተል አካል መልእክቱ ጭምር እንዲደርስ። ሁለተኛውና ትልቁ ችግር ምንድን ነው? ለገዙት እቃ የተሟላ ደረሰኝ አለመስጠት አለ። የ100 ብር እቃ ገዝቶ 2 ብር 3 ብር ለመንገድ ማሳለፊያ በሚባል የሚሰጣቸው አሉ። እነዚህ ሰዎች እዚህ አምጥተው በሚሸጡበት ሰዓት ላይ ከፍተኛ የሆነ ሰጣ ገባ ይፈጠራል። እነዚህን ለመቅረፍ እንደ ክልል ያዘጋጀነው ስርዓት አለ። የመጀመሪያው ምንድን ነው? ደረሰኝ ለማይገኝላቸው item ኦች በምን መልክ እናስተናግድ ብለን አዲስ መመሪያ ወጥተናል። በቀጣይ በስፋት የምንወጣበት ሆኖ ይህንን በምናስተካክልበት ሰዓት ሁሉም ወደ ተቀራራቢ ደረጃ ይመጣሉ የሚል እምነት አለን። በሁለተኝነት ቅድም ካነሳነው ከግለኝነት ጋር ተያይዞ ቅድም በዜናውም ላይ ሲያልፍ እንደሰማችሁ
ከግለኝነት በፊት ምናልባት ደረሰኝ የማይገኝላቸው የሚለው ላይ አብረው አያይዘው እንዲመልሱልኝ ጉዳዩን ስላነሱት፣ ለምሳሌ ይህንን እስክሪብቶ ወስደን አንድ አከፋፋይ ላይ ብንሄድ አከፋፋይ ወደ ሀገር ውስጥ ሲያስገባ መረጃ አለው። እንደገና ደግሞ ለሚያከፋፍለው ወይም ደግሞ ለቸርቻሪው የሚሰጥ ደረሰኝ ሊሰጥ ይገባል። ነገር ግን ይህንን እስክሪብቶ ልገዛ በደረሰኝ ነው ያለ ደረሰኝ ይባላል። እንደዚህ አይነት አከፋፋዮችና ተቋማትን ክልሉ ከፌዴራል መንግስት ጋር ተባብሮ እንደዚህ አይነትን ያለአግባብ የመበልጸግ ወይም ደግሞ የመጠቀም ሰንሰለትን ለመበጠስስ ምን እየሰራችሁ ነው?
የመጀመሪያው አሁን በቅርብ በጋራ የፌዴራል መንግስቱና የክልሎች የጋራ የምክክር መድረክ ተካሂዶ ነበረ። ትልቁ የዛ ውይይት ማጠንጠኛ የነበረው በተለይም የብዙዎቹ የአስመጪዎች የማከፋፈያ center የሆነው መርካቶ ላይ ምን አይነት ስራ እንስራ፣ በቃ ትልቁ የንግድ ስርዓቱ መበላሸት ወይም ደግሞ የንግድ የገቢ ስርዓቱ ለመበላሸቱ አይነተኛውን አስተዋጽኦ የሚያበረክተው መርካቶ ላይ ያለው የደረሰኝ ስርዓት መበላሸት ነው የሚል ቁርጥ ያለ መግባባት ላይ ተደርሷል። በነገራችን ላይ ሙሉ በሙሉ እነሱም ላይ ማሳበብ አንፈልግም። የእኛም ግብር ከፋዎች ያው የ profit maximization ስለሆነ ስራው ደረሰኝ ከሚሰጠው አካል ይልቅ ደረሰኝ ከማይሰጠው አካል ሄዶ መግዛትን ይፈልጋል። ምክንያቱም በገዛው ደረሰኝ ልክ ሽያጭ ማምጣት ስለሚኖርበት፣ የግብይት መረጃ እንዳይሰጥበት ስጋት ስለሚኖረው እንደዚህ አይነት የሚደራደሩ ግብር ከፋዮች እንዳሉ እናውቃለን። ሁሉንም መውቀስ ስለማይኖርብን አዲስ አበባ ከተማ ላይ እንደዚሁም ደግሞ አስመጪዎችን በጅምላ እንወቅሳቸው። የኢንዱስትሪ ምርቶች ለምሳሌ አሁን ግብይቱን የምናገኘው ከሶስተኛ ወገን ነው የሚል ከፍተኛ የሆነ ጫና አለባቸው። ስለዚህ ይህንን አሁን በቅርቡ ወደ ማዕድን ሄዷል የኢንዱስትሪ ምርቶች ስራ፣ ከነሱ ጋር ተቀናጅቶ መስራትን ይጠይቃል። ለምሳሌ ሲሚንቶን ብናነሳ አንድ ሲሚንቶ አምራች በቀጥታ ለእኛ ባለሀብቶች ወይም ደግሞ ለሌላ አካባቢ ለሚገኙ ባለሀብቶች በቀጥታ ሲሚንቶ ነው አይሰጥም። ለሶስተኛ ወገን አሳልፎ ከሰጠ በኋላ ይህን ግብይት የሚያገኙት እነሱ ከሶስተኛ ወገን ነው። በቀጥታ የድርጅቱ ወኪል ከሆነም አይደለም። የድርጅቱ ወኪል ደግሞ በራሱ ሌላ ሰንሰለት ይዘረጋል። ትክክለኛ የሲሚንቶን ዋጋ በትክክለኛ ደረሰኝ በሚሰጥበት እንዲያስገቡለት ያደርግና ትርፉን ደግሞ በሌላኛው account ገቢ እንዲደረግለት እየተደረገ ከፍተኛ የሆነ ኢኮኖሚ ሻጥር አለ።
ለምሳሌ በመቀራረብ እየሰራችሁ ነው ማለት ነው።
አሁንም ከዚህም በላይ መቀራረብን ይጠይቃል። እነዛም ተቋማቶች sense እንዲያደርጉት ችግሩን ማስገንዘብ ይጠይቃል ብዬ ነው የማስበው።
መልካም። ሌላው ከማሽን ብልሽት ጋር ተያይዞ የተነሳው ነገር አለና ቶሎ አይጠገንም፣ ወረፋም ይወስዳል። እንደሚታወቀው ሶስት ወኪሎች ብቻ ናቸው ያሉት። ይሄ ደግሞ ካለው የማሽን ብዛት አንጻር ቶሎ ወደ ስራ ለማስገባት ፈተና ሆኗልና ምን አይነት አሰራር ዘይዳችሁ?
መልካም። በክልል አቀፍ ደረጃ በ10 ማዕከላቶች ናቸው ያሉ። 10 ማዕከላት ወይም በ100 ኪሎ ሜትር radius ላይ በሚገኙ የማሽን ተጠቃሚዎች ላይ የሚሰጥ አገልግሎትን ለመስጠት 10 ማዕከላቶች አሉን። ከዚህ ውስጥ አምባሰል በ10ሩም አለ። ኦሜዳድና አይፖስ በሁለት ማዕከላት ጎንደርና ባህር ዳር ላይ አለ። በእነዚህ ተቋማቶች ተደራሽ ማድረግ ይቻላል ወይ? በፍጹም አይቻልም። እነዚህ ተቋማቶች ደግሞ አሁን ባላቸው ወይም ደግሞ አቅማቸውን ተጠቅመው እየሰሩ ነው ወይ ብለን ካልን በፍጹም አይደለም። የመጀመሪያው ቅድም በዜና ላይ ሲያልፍ እንደሰማሁት ውጭ currency ባለማግኘታቸው ወደ ሀገር ውስጥ ማስገባት አልቻሉም። Physical ማሽኑን ማስገባት አልቻሉም። መለዋወጫ እቃዎችን ማስገባት አልቻሉም። እነዚህን ማግኘት ባለመቻሉ ብዙ ማሽኖች ቆመው በየእኛ ተቋም ላይ ይቀመጣል፣ ግብር ከፋዮች ላይ ይቀመጣል። ወደ ማዕከላቶች የሚሄደው አምባሰልና አይፖስ እንደዚሁም ደግሞ ኦሜዳድ የምንላቸው ተቋማቶች ላይ ሄዶ ይቆማል። ሌሎች አካባቢዎች ላይ ስንመለከት ሰፋፊ አቅራቢዎች አሉ። ምናልባት አሁን አንድ ማሽን የሚያከፋፍል ተቋም ወደ ክልሉ ስናመጣ ያ ማሽን አከፋፋይ እዛ ቦታ ላይ ከፍቶ አገልግሎት መስጠት መቻል አለበት። ጥገና ራሱ ይሰጣል፣ አመታዊ service ራሱ ያደርጋል። ስለዚህ ይሄን ለማድረግ ቢያንስ በርካታ የሱ ማሽን ተጠቃሚዎችን ማግኘት ይኖርበታል። እዚህ ቦታ ላይ ቢሮ ይከራያል፣ ባለሙያ ይቀጥራል። ያን ምክንያቱም business orient ስለሆነ እሱም ለግለሰቦች መስጠት አይቻልም።
ስለዚህ ተጨማሪ ድርጅቶችን
አሁን የመጋበዝ ለምሳሌ ደቡብና ኦሮሚያ አካባቢ ላይ ያሉትን ተሞክሮች እያመጣን ነው። እዛ ሰፋፊ አቅራቢዎች አሉ። ከነሱ አቅራቢዎች ውስጥ ቢያንስ ለምሳሌ አዳማ አካባቢ ያሉትን አቅራቢዎች ወደ በሸዋ side ላሉት ተጠቃሚዎች የማዳረስ እንደዚሁም ደግሞ ሰፊ አቅርቦት የነሱ የሚኖራቸው ከሆነ እና ደግሞ በርከት ያለ ግብር ከፋይ የሚያገኙ ከሆነ እነዛን center ላይ በቀጥታ የነሱ ተወካዮች የሚገቡበትን ስርዓት ለመዘርጋት የመነጋገር ነገር ጀምረናል። ከጥገና ጋር ተያይዞ ግን ትልቅ ፈተና እየሆነብን ያለው የአቅርቦት ማጣት ነው የሚለውን ነው ማንሳት ነው።
መልካም፣ እንግዲህ አቶ ፍቅረ ማርያም ላነሳናቸው ሀሳብ ስቱዲዮ ተገኝተው ምላሽዎትን ስለሰጡን በእጅጉ አመሰግናለሁ።
እኔም ከልብ አመሰግናለሁ። መልካም ቀን።
ዘገባዎቻችን ይቀጥላሉ። ወደ ዛሬው የጥረት መረጃችን ስናልፍ ወታደር፣ የጤና ባለሙያ፣ ነጋዴና አርሶ አደር የሆኑ ባለታሪክን ይዘናል። ባለታሪካችን በአሁኑ ወቅት በግብርና ስራ ተሰማርተው ይገኛሉ። በአንድ ዙር የመስኖ ስራ ብቻ እስከ 800 ሺህ ብር ገቢ እንዳገኙም ነግረውናል። በአነስተኛ ብድር ተነስተው ከትዳር አጋራቸው ጋር ተግተው በመስራት ከ1 ሚሊዮን ብር በላይ የሚገመት ቋሚ ጥሪት መፍጠር መቻላቸውን ለባልደረባችን አለምነህ አዛነው ነግረውታል። አብረን እንከታተል።
በሰራ ቁጥር ነው የምታሰፋው። ይሄን እሰራለሁ የምትለው ነገር አይኖርም። ምክንያቱም የተገኘውን ቢዝነስ ካለ የተገኘውን ትሰራለህ። እድገትና ነው የምትፈልገው።
የወጣትነት ዘመናቸውን እናት ሀገራቸውን የመከላከያ ሰራዊት አባል በመሆን አገልግለዋል። በሕክምና ሳይንስ ተመርቀዋል። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ጩሀይት ከተማ ነዋሪ ናቸው። ነጋዴ፣ ወታደርና አርሶ አደር አስር አለቃ ዳዊት ሙሉጌታ ቋሚ መተዳደሪያ ስራዬ ብለው የያዙት የንግድ ስራ ነው። ከንግድ ስራቸው በተጨማሪ ከሌሎች ስድስት ወጣቶች ጋር በጋራ በመሆን የመስኖ ስራ እየሰሩ ይገኛሉ። ሽንኩርትና ቲማቲም በመጀመሪያ ዙር የመስኖ ልማት በማምረት ለገበያ አቅርበዋል። እስከ 800 ሺህ ብር ገቢ እንደሚያገኙም ነግረውናል።
ከወጪ ቀሪ ቢያንስ አሁን ምን ያህል ካፒታል ታገኛላችሁ ብለህ ትገምታለህ በምትለኝ ግን ግምቴ የነበረ ከ1 ሚሊዮን በላይ ነው። ቢያንስ 1 ሚሊዮን 1.1 ምናምን እናገኛለን ነበረ ግምቴ። ነገር ግን እንዳው አሰብነው አይደለም። ሽያጫችን ነው ያወረደው። ምርቱ ጥሩ ነበር። ይገኛል የምለው 800 ሺህ እናገኛለን።
አብረዋቸው የሚሰሩ ወጣቶች አስር አለቃ ዳዊት ጥሩ የስራ ትጋት ያላቸውና በቡድን አብሮ ለመስራት ምቹ የሆነ ተግባቦት እንዳላቸው ይመሰክራሉ።
በጣም ጥሩ ሰው ነው። የስራ ሰው ነው። በጣም አስተሳሰቡ ጥሩ ነው።
ኧረ በጣም አሪፍ ነው። አምጣ ያለውን ነገር በጣም ያመጣል። ሁሉም ነገር አስቤዛ የምትልም ሁሉም ነገር በጣም ነው የሚያቀርበው። አሪፍ ነው።
የምዕራብ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አለምነው አሰፋ በበኩላቸው የአስር አለቃ ዳዊትን የመስኖ ፕሮጀክት ጨምሮ ሌሎች በማህበር የሚያለሙ ወጣቶች ለአርሶ አደሩ የእውቀት ሽግግር በማድረግ በኩል የላቀ ሚና እንዳላቸው ገልጸዋል።
እኛ በራሳችን ያልሰራነውን፣ እኛ በስፋት ያልሄድንበትን የኤክስቴንሽን ስራ በተለይ ወጣቱ ተደራጅቶ ወደዚህ ስራ እንዲገባ በማድረግ በኩል ሰፊ የሆነ የኤክስቴንሽን ስራ እየሰሩልን ነው።
እያጋጠመ የሚገኘውን የገበያ ትስስር ችግር ወረዳው ከሚመለከታቸው አካላት ጋር በቅንጅት በመስራት ችግሩን ለመፍታት እየሰሩ መሆኑን ግብርና ጽሕፈት ቤት ኃላፊው አቶ አለምነው አረጋግጠዋል።
ሰራተኛ ላቡን ጠብ አድርጎ የሰራውን በአግባቡ ይጠቀም ነበር። እኛም ተጠቃሚ እንሆናለን። ነገር ግን አንድ የከፍ አንድ የዝቅ ይልብናል። በማህበር ተደራጅተው የገበያ ውድቀት ያመጡብናል ነጋዴዎች።
በእኛ እምነት ይፈታል ብለን እናስባለን። ነገር ግን የሚገጥመን እንትን ይኖራል፣ የሚገጥመን ፈተና ይኖራል። ቀድመን እነዚህን እንትን የሚሉት በማህበራት አደራጅቶ ከሌላው ጋር በማስተሳሰር በኩል ወደፊት ቀድመን ያልሰራናቸው ስራዎች ስለነበሩ የሚገጥመን ፈተና ይኖራል። ግን ከችግር ለመውጣት ከሚመለከታቸው አካላት ጋር ቁጭ ብለን ተነጋግረናል።
ከማሳቸው ወደ መኖሪያ ቤታቸው በመዝለቅ ከባለቤታቸው ወይዘሮ ሀረግ አየነው ጋር መጠነኛ ቆይታ አደረግን። መነሻቸው አነስተኛ ብድር እንደሆነ የሚናገሩት ወይዘሮ ሀረግ አሁን ላይ የተለያዩ ከተሞች ላይ ቤት በመግዛት ቋሚ ጥሪት መፍጠር ስለመቻላቸው ነግረውናል።
አብቅተ ነው ብድር ከሰው ጋር ሆኖ ተበድሮ 15 ጀሪካ 10 ጀሪካ አረቄ የሚያመጣው በዛን time ማለት ነው። ከዛ በባልና ሚስት አድርገን ማውጣት ጀመርን። ያን ሰዓት የሚወጣው እንኳን ቁጠባ 30 ሺህ ብር ነው። ሌላ ጋር ሆነን ተጋጭተህ 15 ሺህ ብር ነው በአንድ ግለሰብ ማውጣት የምችል፣ ከፍተኛው 30 ሺህ ብር ነው። እንደዛ አድርገን ራሳችን አቋቁመን መስራት ጀመርን። ሳየውም ደግሞ እሱ ብቻው የሚችለው ነገር አይደለም። እኔም በጎን መስራት አለብኝ ብዬ ሻይ ነገር ጀመርኩ። ሻይ ቡና ምናምን። ሻይዋም ትንሽ በርከት እያለች ወደ ምግቧ ሲያደላ ምግቧን ወደ ቢራ መቀየር አመጣሁ። የተለየ ለውጥ እያየሁበት ስሄድ እኔም እያስፋፋው እሱም እያስፋፋ ሄደ። ከዛ በኋላ መቼም እግዚአብሔር የተመሰገነ ይሁን ቤት እንድንገዛ፣ የተለያዩ ቤቶች ከተሞች ላይ እንዲሁ እንድንገዛ፣ በቃ መቼም ስትሰራ ብዙ ለውጥ ስታይ አንተ ራስህን እያሰፋ ነው የምትሄድ፣ እያጠበብክ አትሄድም።
የ1 ሚሊዮን ብር ካፒታል እንዳላቸው የሚናገሩት አስር አለቃ ዳዊትም የግብርና ስራውን የማስፋት እቅድ እንዳላቸው ይናገራሉ።
ለቀጣይ ደግሞ የበለጠ ይሆናል። በተጓዳኝ ደግሞ በዚሁ ሌላ ስራ እሰራለሁ። ንግድ ዓለም ያለሁት እያልኩ ነው። ቢዝነስ በተገኘ ቁጥር ኔትወርክህን እያሰፋ ትሄዳለህ።
የሀገራት የገንዘብ ኖቶች የምንዛሬ ተመንና የወርቅ ግብይት መረጃ ከኢትዮጵያ ብሔራዊ ባንክ ደርሶናል። ቀጥሎ ይቀርባል። ከውጭ በኬንያ የሚገኙ አነስተኛና መካከለኛ ኢንተርፕራይዞች በአዲሱ የኢኮሜርስ መገበያያ ውስጥ ሸቀጣሸቀጦችን መላክና ማስመጣት ጀምረዋል። በአፍሪካ አህጉር ውስጥ የተጀመረው ይህ የንግድ ልውውጥ የአፍሪካ ሀገራት በቴክኖሎጂ የተደገፈ የገበያ ሂደት በመፍጠር በአፍሪካ ነፃ የንግድ ቀጠና እንዲፈጠር ያስቻለ መሆኑን የኬንያው ኬቢሲ ዘግቧል። አለምናዛ ነው ያቀርበዋል።
ይህ የኢንተርኔት የግብይት መንገድ በአፍሪካ አህጉራዊ ነጻ የንግድ አካባቢ 1.2 ቢሊዮን ሕዝብ የሚያካልል ሲሆን 2.5 ትሪሊዮን ዶላር የንግድ ልውውጥ እንቅስቃሴ ይደረግበታል። በኬንያ የአትክልትና ፍራፍሬ አምራችና አቅራቢ የሆነው ስሚዝ ምርቱን ለተጠቃሚዎች ለማቅረብ ይቸገር ነበር። ይሁን እንጂ የኢንተርኔት መገበያያ መንገድ አገር በቀል ምርትን ወደ ሌሎች ሀገራት በቀላሉ መላክ አስችሏል። ሌሎች ወደ ኬንያ መግባት ያለባቸው ምርቶችም እንዲሁ ለማስገባት ቀላል መንገድ ሆኖ አገልግሎት እየሰጠ ይገኛል።
አጠቃላይ ሀሳቡ በቅልጥፍና ውጤታማ መሆን መቻል ነው። ከኛ የሚጠበቀው በሁሉም ቦታ ተደራሽ መሆናችን እርግጠኛ መሆን ነው። በምስራቅና በምዕራብ ክልሎች ሁሉ ጥራት ያለው አገልግሎት ያለምንም ችግር እናደርሳለን።
ቴክኖሎጂ በገዥና በሻጭ መካከል ያለውን አድካሚ ውጣ ውረድ በማስቀረት ግብይት ቀላል እንዲሆን አስችሎታል። ይህ የኢንተርኔት ግብይት በአፍሪካ የንግድ መስመር ውስጥ በመግባት ተወዳጅ እየሆነ መጥቷል። ውድድር የበዛበትን የአፍሪካ ግብይት የኢንተርኔት የንግድ ልውውጥ በቀላሉ ተቆጣጥሮታል። በተለይ በምዕራብና ምስራቅ አፍሪካ በስፋት ተደራሽ በመሆን በኬንያም በቀላሉ መላክም ሆነ ማስመጣት እንዲችሉም እየሰራ ይገኛል። መዳረሻ ግቡ ደግሞ ነጻ አህጉራዊ የግብይት ስርዓት መዘርጋት ነው ይላል የአፍሪካ አህጉራዊ ነጻ የንግድ አካባቢ የተባለው ተቋም።
Ancestral is a go-to-market service and distribution company.
ገበያ ወስዶ መሸጥ የቆየ የግብይት ስርዓት ነው። አሁን ላይ ኩባንያዎች በምስራቅና በምዕራብ አፍሪካ የኢኮኖሚ ኮሪደር ላይ ምርታቸውን ይልካሉ። ከሻጮች ጋር ቀጣይነት ያለው ግንኙነት ለመፍጠር ነው የምንሰራው። እንዴት ገዥን ከሻጭ ጋር ማገናኘት እንችላለን የሚለው ነው ዋናው ስራችን። ይህንንም በተገቢው መንገድ አሳክተነዋል። ይህን ማድረጋችን ኢኮኖሚውን የበለጠ አነቃቅቶታል።
ይህ የግብይት ስርዓት የተለያዩ አገልግሎቶችን ለማግኘት የሚያስችል ሲሆን በኬንያ ልዩ ልዩ ምርቶቻቸውን ለገበያ የሚያቀርቡ ስራ ፈጣሪዎች በስፋት እየተጠቀሙበት ይገኛሉ።